ሲዳማ ክልል ከሐዋሳ ከተማ 86 ኪሎ ሜትር ተጉዘን ጋራምባ እንገኛለን። ይህ የሲዳማ ምድር ከፍተኛው ተራራ ነው። 3368 ሜትር ከባህር ጠለል በላይ በሚገኝ ስፍራ ቆመናል። ሁሉን የሚያሳየው ጋራምባ።
ይሄ አይናችን በጣም ከተራራው ዝናብ የሚመስለው በስተጀርባ ያለው ቀጥታ ኦሮሚያ የምታየው፣ ከዛ አላፍ ብሎ የሚታየው ይሄ ከዚህ አላፍ ብሎ የቡራውን ይሄ ቡሩ ቱላይት አገና የአገና ተራራ ይኸው አገና ተራራ ከአገና ስር ቡራ ወረዳ አለ። ተራራው ይታያል በብትሩ ጋር።
ለመድኃኒትነት የሚያገለግሉት እጽዋት ብዙ ናቸው። ጋራምባ ተጠብቆ የኖረው በብዙ ምክንያት ነው።
ባሌ ጉርጢ ናት ተራራው። እቺ ተራራው ጉርጢ ከዶዶላ ወደዚህ ያላት ናት። ዶዶላ ወደዚህ ያላት ናት። እዚህ ጋር ስሎ አለ። እዛ ጋር የኦሮሚያ ፎሌ ስሎ አለ። ሲሎ ፎሌ ሲሎ ይባላል። የኦሮሚያ ፎሌ ስሎ፣ የሲዳማ ሲሎ ይባላል። ፎሌ ሲሎ ሲሎ ፎሌ ሲሎ ማለት የዘመዳማሞች አካባቢ ይሄ አይኑን የሚያሳጥሩ ተራራዎች ወደዛ ያለው ባሌ mountain ኦች ናቸው። ባሌ ተራራዎች ናቸው።
ይሄ ተራራ ያለንበት የባሌ ሰንሰለታማ ተራሮች ጋር በትይዩ ቦታ ነው ያለው። ቱሪስቶች ከዚህ ከሐዋሳም ለመምጣት ምቹ መንገድ ያለበት ነው። በዚህ ደግሞ ከአርበጎና አድርጎ ከበንሳ አድርጎ ለመምጣትም ምቹ አቅጣጫ ነው። ሁለተኛ ደግሞ ከባሌ ኮኮሳ አድርጎ ወደዚህ ለመምጣት ቀጥታ ከባሌ ብሔራዊ ፓርክ ተራሮች ብሔራዊ ፓርክ ጎብኝቶ ወደዚህ ለመምጣት አማራጭ ያለበት አካባቢ ስለሆነ እነዛን ደግሞ ትኩረት ውስጥ አድርገን በእቅዳችን ውስጥ ይዘን እየሰራን ያለንበት ሁኔታ ነው ያለው።
ሲዳማን በአንድ ደቂቃ ውስጥ በአንድ አይን ማየት የሚቻልበት ስፍራ ስለሆነ በጣም ይጠብቃል። አሁን ስትመጣ የተቆረጠ ቀርከሃ አለው፣ መዓት ቀርከሃ አለ። ቀርከሃ ውጤት ነው ይህንን ቤት የተሰራ። ይህንን ቀርከሃ አይደለም ደግሞ።
አሁን በኢትዮጵያ ሕዝቡ የኔ ብሎ ከሚጠብቃቸው የተፈጥሮ መስህቦች አንዱ ጋራምባ ተራራ ሆኗል።
የተለያዩ ዝርያዎችም አዕዋፋቶችም ስላሉ እዚህ የሚሰራው በጣም high ትልቅ ነገር ነው። ከዚህ በፊት የነበረው አሁን እየተሻለ ነው እየተሰራ ያለው። እዚህ ጋራምባ ውስጥ ሌላ ቦታ የሌለው ነገር ነው ያለው። ቆቃኔ፣ ጦሽኔ ምናምን ያሉ ከዚህ በጣም ጥሩ ሽታ ነው ያለው። እነሱ ለመድኃኒትም የሚጠቀሙበት ያለው። ሌላም ደግሞ ሀንጩሉላ አለ። ይሄ ጋራምባ ውስጥ ሀንጩሉላ ሌላ ቦታ ጠፍቷል። ይሄም ልዩ ያደርጋል ከሌላ ቦታው። አሜሳም አለ ለልጆች የሚጠቀምበት። እዚህ ኮሶ አለ። ብዙ ነገር ስላለ ጋራምባ ውስጥ እየተሰራ ያለው ነገር በጣም ከዚህ አሁን ያለውንም ወደፊት ከዚህ በልጦ እንዲቀጥሉ በጣም አሪፍ ስራ ነው እየተሰራ ያለው።
የመቶ ምንጮች ማዕፀን፣ የአይነተ ብዙ እጽዋት መገኛ፣ የሲዳማ ደጋ ምድር ጌጥ ጋራምባ።
ከተራራው መውረድ ጀመርን። ደግሞ በግርጌ ወደሚገኙ መንደሮች እንገባለን። ጋራምባ ሊጎበኙት የሚገባ ስፍራ።
ጋራምባ ይጎበኙ፣ ውስጡ ያለውን source ኦችንም ቢያዩ፣ እዛ መጥቶ ንጹህ አየርም ቢያገኙ፣ እንደ ድሮ አሁን መንገዱም አያስቸግርም፣ መንገዱም ተስተካክሏል። መጥቶ ቢጎበኙና ቢያዩ፣ አይቶንም ወደ ያላየው ሰዎችንም አምጥቶ ቢያስጎበኙ በጣም ብዙ ምኞቴ ነው ያለ ነው።
በመጣንበት አልተመለስንም። ይሄ ሌላ የጋራምባ ቀርከሃ ደን ቀጠና ነው። በዓለም ከ1500 በላይ የቀርከሃ ዝርያዎች አሉ። በኢትዮጵያ ከፍተኛ የደጋ ቀርከሃ ከሚገኝባቸው አካባቢዎች አንዱ ይህ ስፍራ ነው። ቀርከሃ በበጋ እስከ 8 ዲግሪ ሴንቲግሬድ አየር የሚያቀዘቅዝ ተክል ነው። ውበትና እሴት፣ ሀብትና ሕይወት፣ ጋራምባ። ቀርከሃ ከሌሎች ዛፎች ጋር ሲነጻጸር 30% የበለጠ ኦክስጅን ያመርታል። የጋራምባ ንጹሕ አየር ምንጩ የደጋው ቀርከሃ ነው። ወደ ግርጌው መንደሮች ደረስን። እዚህ ደግሞ ውብ ባህል ተደግሶልናል። ጋራምባ ምርጥ የቱሪዝም መንደር ነው። ይህን ሀገር፣ ይህንን ዓለም ማየት አለበት። ጎብኚ ቢመጣ ሊመለከት የሚችለው የባህል ትዕይንት ይህ ነው። የመዳረሻ ልማቱ በስልት ከተሰራ ጋራምባ ሁሉም አለው። የደጋው ሲዳማ መንደር የጋራምባ ውብ ቀዬ በውብ የሲዳማ ጨዋታዎች ደመቀ። ጋራምባ የነፈገኝ ነገር የለም። ንጹሕ አየር ስቤ ተራራ ወጥቼ ስወርድ ውብ ዜማ አደመጥኩ። የሲዳማ ባህላዊ ጨዋታዎች እንደ ቲያትር ዓይን ሳይነቀል የሚታዩ ክንዋኔዎች ናቸው።
የባህላዊ ቱሪዝም መንደር ጸጋዎች የተሟሉበት መዳረሻ ነው። አንድ ቦታ ግን ብዙ የቱሪዝም ምርት። ዓለምን የሚያጓጓ፣ ጎብኚን እንኳን መጣሁ የሚያስብል መስህብ መጥቶ ማየት ብቻ። ይህ ለጋራምባ ቅርብ የሆነው የአርቤጎና ባህል ኪነት ነው። በተራራው ውበት ለታሰረ ጎብኚ ሌላ የመደነቅ ምክንያት። ፀሐይ የጋራምባን አናት ትታ ሄደች። ደግሞ ሌላ እውቀት፣ ደግሞ ሌላ ሕይወት። ኑ ወደ ባህላዊው ቤት እንግባ። የተፈጥሮ ቡና ጠጣን። ዓለም ሰልጥኖ የደረሰበት እንግዳን የማርካት የአቀባበል ባህል እዚህ በፍቅር የሚደረግ የባህል መገለጫ ነው። እያየነው የሚዘጋጀው ቆጮ ከምጣዱ እስኪወጣ ያጓጓል።
በቡና ቁርስ ሲደረግ በመጀመሪያ የሚቀርብ ነው።
እንደ እንጀራ።
እንደ እንጀራ ለቡና ቁርስ።
እማወራዋ ሽር ጉዷን ቀጥላለች። ለባህልና ማህበረሰብ ቱሪዝም በተፈጥሮ የታደለ ቦታ መጥቻለሁ። ሲዳማ አርቤጎና ጋራምባ ደጋው ምድር አንድ መልካም ቤተሰብ ቤት የመንደሯ እንግዳ ሆኛለሁ። ጣዕምን በመንገር አያጋሩትም። ሊያውም በምርቃት የታጀበ። ለእንግድነታችን ጎረቤቱም ቀበሌውም በፍቅር ልብ የእኛ ናችሁ አሉን።
ሙኩት ሰጥቻቸዋለሁ፣ ውሰዱልኝ፣ እንድትጠቀሙ ነው ሰጠሁት፣ ብሉ፣ እንግዳዬ ነውና እያሉ።
እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። Maganu kayinni
እናስገባው። አብ ካሳስቲ።
ይሄ ልዩ ልምድ የሚባል የጉብኝት ሕይወት ነው። በዚህ መልኩ የተዘጋጀው በግ ቀረበልን።
Ki'neno Maganu maassiro. Gordu Magani maassiro.
Layinkita kayinni konne akkawaawe gashshiteworira gurbata ledo.
የማይረሳ ምሽት ነበር። ነጋ። የሲዳማ መንደሮች ማልዳ ፀሐይ ስታርፍባቸው ጋራምባ ላይ ሆኖ ማየት ሌላ ትዕይንት ነው። ፀሐይዋ ለጋራምባ ያደላች መሰለኝ። የጠዋቱ ድባብና ውበት ሌላ ነው። በሁሉም አቅጣጫ የሚታየው ይማርካል።
ጋራምባ ሲነጋ የጠዋቱ ድባብ ደግሞ በጣም ደስ ይላል። ፀሐይ ስትወጣ ተራራውና አካባቢው ሌላ ምስል ይለብሳሉ። ጥሩ አዳር ነበር ያደረግነው። እውነት ለመናገር ለኤኮቱሪዝምም ሆነ ለማህበረሰብ ቱሪዝም በጣም የተመቸ አካባቢ እንደሆነ ማንኛውም ሰው በመጀመሪያ ቀን አዳሩ አረጋግጦ የሚሄደው አካባቢ ነው። ጥሩ የሚባል መስተንግዶ አድርገውልናል። እንክብካቤያቸው በጣም ሸጋ ነበር። ህዝቡ ምቾታችን ሳይጓደል መልካም የሚባል ጊዜ እንድናሳልፍ አድርጎ የሌላኛውን ቀን ብርሃን ለማየት ችለናል። በዛሬ ቆይታችን የተለያዩ አካባቢዎችን ዞር ዞር ብለን እንመለከታለን። ከጉዞ ኢትዮጵያ ጋር ወደ ሀገራችሁ አንድ ውብና የሚያምሩ የደጋ መንደሮች ወደ ከበቡት የጋራምባ ተራራ መጣችኋል። መልካም ቆይታ። ቀሪዎቹን ጊዜያት በጥሩ ሁኔታ አብረን እናሳልፋለን። አብራችሁን ቆዩ።
ይህ ገና ያልተገለጡ ሰውና ተፈጥሮ የተጋመደባቸው መስህቦቻችንን አቅም ያሳያል።
ጋራምባ ለቱሪስት ምቹ ስነ ምህዳር ያለበት፣ ማህበረሰቡም ምቹ፣ እንግዳ ተቀባይ ስለሆነ የትም የመጣው እንግዳ ለመቀበልም ዝግጁ ማህበረሰብ ስለሆነ ማንኛውም ሰው ከሀገር ውስጥ ከውጭ ሀገር ማለት የውጭ ቱሪስቶችም የሀገር ውስጥ ቱሪስቶችም ጭምር ጋራምባን መጥቶ እንዲጎበኙ፣ እንዲያዩ፣ መደገፍ የሚገባው አካላትም ድጋፍ እንዲያደርጉልን ከፌደራል ጀምሮ ማለት ነው አድርጎ ይሄ ቦታ አንድ እንዲያለማም እንዲጎበኝም ይሄ መልእክት እንዲተላለፍ ነው የምፈልገው።
የደጋው ውብ መንደሮች የተለመደውን የውሎ ሕይወታቸውን ጀመሩ። ሁሉ የማይጠገብባቸው ብዙ መዳረሻዎች አሉን። አንዱ ጋር ነኝ፣ ጋራምባ። መንደሯን ከመልቀቃችን በፊት ሌላ መስተንግዶ ጠበቀን። የሲዳማን የባህል ምግቦች ለማጣጣም እንዲህ ያሉ ባህላዊ መንደሮቻቸው እንግዳ መሆን ይመረጣል። በአንድነት የሚያምነው ሕዝብ ብዙ ባህላዊ የምግብ ስርዓቱ የህብረት ነው። ቁርስ ተጋብዘን ቡና ጠጥተን ተመራረቅን።
ዘውዴ ቤቱን ጥሎ ከኛ ጋር አብሮ እዚህ ጋራምባ ድረስ መጥቶ ከከተማው ካርቤጎና አብሮን ቆይታ አድርጓል። በጣም ስለ አካባቢውም ስለ ብዙ ነገርም ሲገልጽልን ነበረ። ባህሉንም ስርዓቱንም ከስር ከስር ሲያስተምረን ነበር። ጥሩ ጊዜ አሳልፈናል። እናመሰግናለን።
አይ እኔም እናንተን የአርቤጎናንና ሲዳማን ለማስተዋወቅ የመጣችሁትን በጣም ወድጄ ከቤት ልጆቼን ትቼ ከእናንተ ጋር ጫካ ውስጥ ለማደር፣ ያው ተራራ ላይ ፓርክ ላይ ለማደር ተጓግቼ እናንተን በማክበር ነው። እንግዳ ሲዳማ ህዝብ እንግዳ ተቀባይ ህዝብ ነው። ከእናንተ ጋር ያድራለሁ። በማደሬ ምንም አይቆጨኝም። ደስ ብሎኛል። አመሰግናለሁ።
እናመሰግናለን።
የጋራምባን ግርጌ ተሰናበት ነው። ትዝታው ከባድ ነበር። ስሜቱ ይመልሳል። አርቤጎና ከደጋው ሲዳማ ምድር ወረዳዎች አንዷ ናት። ሰፊ ሜዳ ላይ የተዘረጋችው ከተማ ብዙ ድንቅ መስህቦች ከበዋታል። ሳታዩት መሄድ የለባችሁም ወዳሉን ፏፏቴ ጎራ አልን። ክረምት የሚገማሸረው ወንዝ በጋ መጥቼም እንዲህ ጠበቀኝ። ፏፏቴው የሚሰራበት ቦታ በጉያው ዋሻ አቅፏል። ወደ ዋሻው ተጠጋው። የዋሻው ቁመት ሰው እንደ ልብ ያንቀሳቅሳል። ኢዮቢ ጎዳ የሚባለው ዋሻ ይህ ነው። ውስጡ ውብ ገጽታን ተላብሷል። በአምስቱ ዓመት የአርበኝነት ዘመን የአባት አርበኞቻችን ምሽግና ባለውለታ መስህብ ነው። ቀድሞ ከተማዋ ከዚህ ወንዝ በሚገኝ ኃይል የራሷን መብራት ታመርት ነበር። የዋሻው ውስጥ ጣሪያ እርጥበት አዝሏል። ድንጋዮቹ አልጌ ተኝቶባቸዋል። ሰፊው ዋሻ ከዓመት ዓመት የሚፈስ ወንዝ የፈጠረው ፏፏቴ አጅቦታል። ይህንን መሰል የተፈጥሮ መስህቦች አርቤጎና ስፍር ቁጥር እንደሌላቸው ነገሩኝ። አንድ ቀን ተመልሰን ስንመጣ እንፈትሻቸዋለን። ወደ ሌላው የኢትዮጵያ ምድር ጉዞ ይቀጥላል። በኢትዮጵያ መልክ ሳምንት እንገናኝ።